ያለበት።
እና እንደዚህ ነው የነበርኩት። ለማንኛውም
ውቢት አመንሲሳማ በጣም በጣም ውብ ናት። የዳይቬንቺዋ ማናት? የዳይቬንቺዋ ሞናሊዛ እኮ ማለት ናት እሷ።
First ሞዴሏ በጣም የምታምረው።
እኔ በጣም ነው የምወዳት እሷን።
ይቺ
ነፍሴን አላውቅም።
Oh my God, look at that!
እዚህ ጋር ደግሞ ልብስ ቲሸርቷን ሹራቧን አውልቃ ማለት
እንዴት ነው የገለበጥሽው?
እኔ እኮ በጣም
ሹራቧን አውልቃ ፋሽን ተመልከቱ ዝም ብላችሁ።
አላስቅም። እዚህ ጋር ማለት እንግዲህ አሁን አሁን ላይ ብዙዎቹ እንደዚህ style ሁሉ አድርገው ስቃለሁ። እኔ ራሱ ድሮ ነው ያስታውሰኛል።
እዚህ ጋር ገና እየፈነዳች ነው። ደስ ይላል። አንቺ
አዎ።
ይሄ በቃ ቲሸርቱ እንጂ ፋሽን
በጣም ኳስ በጣም
ምንድን ነው የምትለኝ? ታች ኧረ በስመ አብ፣ ኧረ በመድኃኒዓለም ተወኝ።
አንቺ comment አንበሽ ከዛ ከ comment መልሽ እንጂ ሰለ ሀሳባት
እኔ መመለስ በዚህኛው ስልኬ መመለስ አልቻልኩም አማርኛ።
ወይ ቦርጫ ጫኒበት።
አንቺ እንዳለ የሀገር ፎቶ አንድ ያለሽ፣ ኧረ በስመ አብ።
በጣም ነው ያለ።
በነፃ እኮ ነው የምትነሳ ሰውዬ። እንደኛ ብትከፍል እኮ የውሉ አይኖራት።
እንደኔ ፎቶ ትወዳለች። እኔ ራሴ ፎቶ በቃ ይመቸኝ።
እስቲ ያሳየን። አንተም ራቆትህን እያየን ነው። እስቲ ያሳየን።
አዎ፣ እዚህ ጋር ደግሞ ባሳያችሁ
የልጅነት ፎቶ።
እኔ እኮ style አይቻልም። ይኸውልሽ ደግሞ አሁን እዚህ ጋር ደግሞ የእንግሊዝ style።
አይንሽ እኮ ነው ይገርመኛል። አንዴ ትልቅ ይሆናል፣ አንዴ ትንሽ።
አይኗ በጣም ነው የሚያምረው። በጣም።
Yeah በጣም።
Specially የመጀመሪያ ያሳየችው
አይልሃለሁ። እሺ።
እዚህ ላይ አሁን
እዚህ ላይ
እሷን በቃ ማርያምን
ይሄኛው አንደኛ ነው።
ሴትዮዋ።
This one is the best.
Oh my God, yeah, that's crazy.
አይ ልጅነት ደጉ አይመለስ እንግዲህ እ?
በጣም መሰንበት ደጉ።
ወደፊት ልጆችን ትመስሎች
እንደዚህ ይሁን ወይስ ላስለቅቀው እንደዚህ?
መሰንበት ደጉ ብዙ
ብዙ ያሳያል።
ቻሉት።
ወሲ አታወሪም እንዴ? እንዴት ነሽ? ጸጥ አለች ከገባች ጀምሮ።
ወሲ ገባች። የአሁኑ ደግሞ ይች ናት እንግዲህ።
ደግሞ እንደዚህ ስሳሙ
አነሳሽ። በስመ አብ የሚያማምር ፎቶ አለሽ። እኔ ጋር ቤዛ ቀን በጥቁር ሹራብ የነበርሽ ቀን።
ይገርምሻል እንዴ ትላንትና ገና ከ live ሳንወጣ ልጁ ገጥሞ ሳይጨርስ ግጥሙ post ተደርጎ ነው ያየሁት።
ኧረ
ከታች ሁኜ ነዋ። ከታች ስለሆንኩ እኮ ነው ጊዜ ያገኘው ከዛ ነው።
እና እንደዚህ ነበር ለማለት ነው።
ወይኔ የት ሄደችብኝ? መማር አለብኝ።
አንደኛ ነው። ይሄ አንደኛ።
ጆሮች ላይ ደግሞ የጆሮ ጌጥ አላስመሰለውም ልቡ። ይሄማ አሁን ያለሽበት ነው እኮ። ድምፃዊ ትመስላለች።
ኧረ በስመ አብ comment ኡን ብታጠፊው ምን አለበት?
ዛሬ መማር ፈላጊዎች ሰልፍ በእጥፍ እጥፍ ነው የሚጨምሩት። ሚስጥር ወጣ።
ራስ thank you so much ማንዬ አመሰግናለሁ። ለማንኛውም
ሰዓት 11:44.
ሰብሊ።
ወይ።
ፎቶውን ቀይሬው።
ምን ላድርግልሽ? ምን ነው የሳመችሽ መሰለሽን?
ፎቶ ላይ comment ነበረ እና
አንዳንድ ሰዎች ሞዴል የተባሉበት መንገድ አሁን እነዚህን አይተን ሌሎችን ስናይ በጣም ነው የማፍረው። እግዚአብሔር
እቺ በጣም በእውነት የእውነት ውብ ውብ ሴት ናት።
አንገት ተመልከች። እኔ ቲክቶክ ላይ እመብርሃን ምስክሬ ናት። ማሜ የምትባለው ሴት ማለት ነው። አንገቷ I love አንገቷን በጣም ስትዘፍን እግዚአብሔር ነው በጣም። ሞዴሬተር ሪሙቭ አረገሻል። ማይናት አረ ሪሙቭ ያረገች እኮ አንቺ ነሽ ያረግሻት። ለምን የምታረጊያት? ይቺን የመሰለች ሴትዮ እናርጋት እንጂ።
እንዴ ምን እሺ ነው?
በቃ እሰይ thank you። በቃ ጃኬቱን አውልቂው ደግሞ እንደሱ ተመቸኝ ትያለሽ።
ይመስለናል።
ለሌላ ጊዜ ፎቶ ስታነሺ comment እንደማይገባብሽ ወደ ጎን። ሀኔ ልታስተምሪኝ ነው? ፈልጌው ነው comment ኡን ያነሳሁት።
ስድብ መሰለኝ እኮ።
እኮ ለዛ ነው እኔም ቀይሮ ያልኳት። ስድብ አለበት ላዩ ላይ።
ማርያም በይ።
Post ያደረግሽው ፎቶ ላይ ስድብ አለበት።
Seriously?
የባለጌ ስድብ ለዛውም።
ማርያም በይ።
ሳናነብ እንዴት አነበባችሁ? የሚገርም ነው።
እኔ በጣም አይን አለኝ።
እኮ አልሰማሽ ምን አየ እንዴት ነሽ? Followers ሄድዬ እውነት ነው። 2 ሚሊዮን አስገቡ። 2 ሚሊዮን አለ ይበል አንድ ነጥብ ምናምን ከምል 2 ሚሊዮን ያላችሁ።
መማርዬ
YouTube ሽን subscribe ያድርጉልሽ። YouTube ዋን subscribe አድርጉላት።
ተስፋ ቆረጥኩ እኮ subscribe አድርጎ ምናምን ብዬ
ኧረ እመቤቴ እንደዚህ አይነት comment እንደ ነበረው እግዚአብሔር አላየሁት። እማዬ ትሙት አላየሁት። Oh my God, weird እኮ ናቸው የኛ ሰዎች።
ሰርጋችን ነው እንዴ? ምን አለ 2 ሚሊዮን እናስገባት push push አለ። ከዛ እኔም እሱን ተቀብዬ ከዛ እንጋባለን እና ለሰርጋችን
እንጋባለን። ምን ችግር አለው? የሰው ልጅ
ናስቲ ግባ፣ ናስቲ ግባ።
ማን ነው?
ልውረድላችሁ ወደ ሰላም ብያለሁ። ሁላችሁም የሚያውቅ ሁላችሁም።
ወስዬ እንዴት ነሽ?
አላልኩንም ሁሉ።
አለሁልሽ የእኔ
አንተ ናወጣ ያለ ስም
ነቡቲ ነኝ። እሺ follow አድርጊኝ። ሌላ ሰው መስዬሽ እንዳይሆን
ቆዳ።
አድርጌሻለሁ የእኔ ውድ፣
አዲስ account ነው ይሄ።
ኦ ናቡቲ follow አድርጓት guys።
አድርጌዋለሁ ወደ አድርጌዋለሁ
Too late ናቡቲ።
ባለፈው አድርገናታል እኮ፣ ያላደረጋችሁ አድርጉ።
አይ ወሲ ጋር አልተገናኘንም ነበር።
አይ ያላረጋችሁ።
ወደ እንትን advertise ናቸው አድርጌዋለሁ።
አዎ።
እማዬ ቅዱስ የሚጽፍልሽን እያየሽ ነው አይደል?
አረ ሄደሻል፣ ሄድሽ ነው
እኔ ልውረድላችሁ። በቀድም የገባው ስለ ቅባት ስታወሩ ስለነበረ ነው
እኮ ለቅባት አስተያየት ትሰጫለሽ ብዬ ስጠብቅ
እያወራሁ በጣም ብሶ ሲያወራ ስለነበረ ጸጥ አልኩኝ።
ቅዱስ እኮ እያየው እኮ ነው። አይሃለሁ እኮ ሌላ ቤት ምናምን ስትል ምናምን አይሃለሁ እኮ። አሪፍ ነው እኮ።
ወይ ታውራ አላስወራ ቅድም አላስወራት ተብሎ አሁንም ወይ እስኪ ታውራ።
Go ahead.
አይ እንዳልደረብ ብዬ ነው። አይ ቅባቱ ቅድም ያለችው ልጅቱ የእሷን ቅባት አላውቀውም፣ ግን በጣም በቅባት ፀጉር እንደሚለወጥ በራሴም ስላየሁት
አይተሻል?
Yeah, like ቅባት አሁን ብዙ ጊዜ መሞከር ሳይሆን consistent ተከታታይ፣ በጣም ተከታታይ መሆን አለበት። እኔ አሁን ለአንድ አመት ዊግ የሚባል ትቼ ቅባቶችን ራሴ እያዘጋጀው በስርዓት የሚዘጋጅ አለኝ እና ራሴ እያዘጋጀው ፀጉሬ የምታየው በሙሉ በፀጉሬ ነው። በፊት ዊግ የምጠቀማለው ቁጥርጥርም ፍሪዝም ስለማደርገው እድገቱ አያድግም። በቃ ቶሎ ቶሎ ትቆረጮ የለ መንታ እያወጣ ግን በአንድ አመት ውስጥ ማንም notice የሚያደርገው ጓደኞች ድግስ ላይ ፀጉሬ እንደዚህ ይገባሉ ማለት ነው። የምታየው በሙሉ ፀጉሬ ነው። አሁን layer በቃ ተከታታይ መሆን አሁን እንደዚህ የምጠቀመው በ olive oil ኡን አድርጌ እነዚህ ሀብሽ፣ ጥቁር አዝሙድ፣ ይሄ የ mint ቅጠል አለ አይደለ? እሱን እና argan oil ኡን እና rosemary አድርጌ ዘብዝፌው ማለት ነው ለ3 ወር። ከዛ ያንን በተከታታይ ቅባት ፀጉሬን በቃ በሳምንት ሁለት ጊዜ ምናምን በጣም ነው ለውጥ ያለው ከርዝመትም ከብዛትም ጋር ማለት ነው።
በስመ አብ።
ያ ግን መከታተል ያስፈልጋል።
3 ወር የተዘፈዘፉ ቅመሞች።
Yeah, 3 ወርም like 3 ወርም 2 ወርም ግን እኔ 3 ወር አስቀምጬው ከዚያ ይኸው አንድ አመት ማለት ነው። እንትን አትይውም፣ ድጋሚ አታረጊም። At least ለጓደኞች ምናምን ካልሰጠሽ እኔ ለጓደኞችም ለቤተሰብም share አደርጋለሁ እና ለውጥ አለው እላችሁ ነው ከተከታተላችሁበት።
አይ እኔም አምናለሁ በቅባት።
Yeah, ክትትል ነው።
ነቡቲ ናት ያላመነች።
የእኔ እንደ ዮኒ ማኛው የቱርክ ሄጄ ካላስተካልኩ በቀር ምንም ለውጥ የለኝ።
ነብዬ እኔ ጽፌ ልክልሻለሁ።
ቱርክማ ችግር መጣ እኮ ነጮች ሁሉ እያወሩ አሰሚም እንዴ ከንፈር ላሳድግ ብለው ሲሄዱ አንድ ኩላሊት የለም አሉ።
ነብዬ ጽፌ ልክልሻለሁ። ማርያምን።
እሺ ሰብልዬ thank you። ሰኒም ባለፈው የሆነ ቅባት ግዢ ብላኝ ለእሷ በጣም ተስማምቷል።
ትዕግስቱም የለኝም። ችግሩ እሱ ነው። አሁን ይህ ሁሉ ነገር ለማድረግ
መማር ካጠገብሽ ራሱ ስንት ቅባት አለ ትቀቢዋለሽ፣ ተከታትለሽ never ማርያምን።
አዎ
Castor oil በሉት rosemary በሉት ምን አርጉ ተባልኩ አረኩ። ግን ችግሬ
ወሲ ግን ማለት ነው አስቢውማ ይህ ሁሉ ቅመማ ቅመም በየአይነቱ ከ olive oil እስከ ናና ቅጠል ተጨምሮበት።
ነው ቅባት አይደለም። ቆይ ላሳይሽ ነው። አሁን እኮ ወደ መብራት እያበራው ነው። ይታይሻል?
አይ ቪዲዮ አይደለሽም።
ቆይ ኦ save ስላልሆነ ነው ማለት ነው። ይታይሻል?
ጨለማ ነው።
ቆይ መብራት ነው።
ኧረ ተስፋዬ የት እየሄድክ ነው? Mute አድርጌዋለሁ።
ይኸውልሽ።
እስቲ መማሪ ብትልኳል።
ይታያል።
ጠላ ነው የሚመስል። Oh my God.
እንዴት አድርገሽ ነው
ይኸው እ
እንዴት አድርገሽ
አጥላ ይሆናላ የምትቀባው።
Filter.
አጥልዩ በቃ አለ። ግን ይሄ ደግሞ ምንድን ነው እንትን የሚባለው የጆሮ የሚያስገቡት ምንድን ነው? ቅርንፉድ ነው። ቅርንፉድ ነው።
ልክ ነሽ። ቅርንፉድ ቅርንፉድ።
አዎ፣ ጆሮን እሷ ትንሿ ማለት ነው።
ጆሮ ላይ ጆሮ አዎ።
አዎ፣ አይታያችሁም እንጂ rosemary አለው፣ የ mint ኡ ቅጠል አለው፣ ሀብሽ ከስር ደግሞ ታየሽው?
ምግብ ነው።
ሀብሽ፣ ጥቁር አዝሙድ።
አብሹ ግን አይሸትም ወስዬ?
No, rosemary አለው።
ድፍኑን መሰለኝ የምታረገው።
ቆርጥ መብላት ነው በዚህ።
ስጋ ብንበላበት ምን ይመስልሻል?
መማር የደህና ደሩ። እሺ።
ቅባት ሲበዛ ደህና ደሩ አለ።
ቅባት፣ አይ ቅባት ጥሩ ነው።
አስበሽዋል ግን ማርያምን? አይ ብዙ ሰው
ቫይታሚን ውሰዱ። እኔ vitamin complex ውሰዱ። More እሱ አሪፍ ይመስላል።
Thank you። እሱ እኔም ያልኩት እሱ ነው። እኔ prenatal ስወስድ ፀጉሬ በጣም ለውጥ ነበረው።
እውነት ለመናገር vitamin complex best ነው። ከዛ ደግሞ ቅባት፣ ይሄ research የተሰራበት ነው። ቫይታሚን እ?
አሪፍ ነው በጣም።
ወሲም ፀጉሯ በጣም ነው የሚያምረው።
ትዕግስቱ ካላ እንትን ካለ ትዕግስቱ ካላችሁ በእውነት እኔ ደግፋለሁ እንደዚህ የሚያደርጉ ሰዎች።
Yeah, thank you። ለ6 ወር በተከታታይ አይደለም፣ እኔ አንድ ወር ጨርሼ እንኳን
3 ወር ዘፍዝፈሽ እኮ ነው። 3 ወር ተዘፍዝፎ ከዛ አቅረሽ ምናምን like እንደ treatment ማለት ነው። እንሞክረዋለን እስኪ፣ መሞከር ጥሩ ነው። አይከፋም።
በሉ ደህና ደሩ።
እንትንስ ምንድን ነው?
Thank you, ወስዬ።
ምን ነበረ መማር ኢትዮጵያ የሚጠቀሙት?
እሺ እልክልሻለሁ።
Thank you ሰብሊ ግን ያልሽኝ ምን አድርጌልሽ ነው ነውት?
ኧረ ወሲ ነው ያልኩኝ።
ወሲ no መጀመሪያ ብለሽኛል ቅድም።
ነው thank you ወስዬ ነው ያልኩት።
No ማርያምን ሰብሊ ያልሽኝ።
ሰብሊን ያልሻት ቅድም።
ነው።
እግዚአብሔር።
ያው እንግዲህ ስምሽ አልጠፋ ብሎ ነው አፌ ላይ።
ምላስሽ ላይ ተነቀሽ። እሰይ ይሸታል። አብሽ አይደረግም።
እኔም እሱን ነበር ያልኩት። አብሽ አልወድም ሲጀመር።
ወይኔ አብሽ ማን
የት ሀገር ነበር ቪዛ የተሰጠ?
መማር የመናገር እችላለሁ።
እችላለሁ።
እሺ፣ በመጀመሪያ እንዴት አደራችሁ ያለው ቤተሰብ ሁሉ አንቺንም ሰላም ናቸው ወይ? በባለፈው አውርቼሽ ነበር፣ ሚኪም ገብቶ ነበረ ነግሬሽ ነበር እና ስገባ ግባ ብለሽኝ ያው በ data ስለምጠቀም ብዙ ጊዜ ላገኝሽ አልቻልኩም። ሰው ደውሎልኝ ነው ዛሬ የገባሁት።
Okay። የት ሀገር ነበር? ሮማንያ ነው። ቅድም ያልኳችሁ ነበረ።
እና እንደነገርኩሽ ባለፈው ቪዛ መጥቶልኝ ነበር፣ የአውሮፓ ቪዛ፣ እና ለእሱ የምከፍለው ብር አነሰኝ ብዬ ነግሬሽ ነበር። ይሰማል?
አልሰማሽም? መማሪ ያለሽ
እኔማ አውቃለሁ እኮ፣ ለዛ ነው ያስገባሁት።
መማር ይሰማል?
ይሰማል። እሱ ነው መሰለኝ የማይሰማው።
እኔማ አውቃለሁ። ቅድምም እየተናገርኩ ነበረ። ቅድም ዳግም
አዎ፣ እንትን የቪዛ ብር 100,000 ብር የለላው እና አጠቃላይ 194,000 ብር ጎደለ ብዬ በባለፈው አውርቼሽ ነበር። እነ ቤታ ቤት ገብቼ አንቺን አግኝቼሽ ነበር እና ስገባ ግባ ብለሽኝ ነበረ እና ጓደኞቼ ትላንትና ቆር ይሄን ብር የሚገርምሽ በጣም ብዙ ቦታ ደከምኩኝ፣ ላገኝ አልቻልኩም። እና እባክሽ ቪዛ ከመቃጠሉ በፊት በውስጥ መስመር ጽፌልሻለሁ።
ቤላ ነጊ ጥያቄ አለሽ?
የት ነበረ ቪዛ ያገኘኸው?
አውሮፓ ሮማንያ። ልልክልሽ ብዬ ፎቶውን እኔ እንትን አይቀበልም። ያንቺ ለሚኪ ልኬለታለሁ፣ ለፊት አውራሪ ማለት ነው። ጎንደርም አግኝቼው ነበረ በአካልና እንትኑን ሁኔታውን ነግሬው ነበር መጀመሪያ የጥምቀት ላይ። አሁን ግን ሲመጣልኝ ቀጥታ በዋትሳፕ ልኬለታለሁ።
Okay። አይ ጥሩ። መቼ ነው ቪዛው መጨረሻው ቀን? ከመቼ ነው ማለት?
መጨረሻው የ3 ወር ነው የሚለው፣ ግን ጓደኞቼ company ው በአንድ ላይ የስራ ቪዛ ነው ያለቀውና ጓደኞቼ ሙሉ በአንድ ላይ ነው የምንሄደው። ከ30 በላይ ነን ቪዛ የተመታልን እና እነሱ ትናንትና የቆረጡ አሉ። ለስድስትም book ያደርገዋል። ዛሬም ለ6 March 6 book ያደርገዋሉ። ገና አልከፈሉም። እና እኔን ግን ያው እንደዚህ ወደኋላ ቀረሁኝ።
ወይስ
እባካችሁ በጣም ጨነቀኝ። በጣም ብዙ ቦታ ደከምኩ።
ከፍለህ ለመሄድ ነው ወይስ ለትራንስፖርት ነው? ትራንስፖርት ነው የጎደለ። ከፍለህ ለመሄድ ነው ወይስ ገና?
አይደለም፣ ከፍያ አይደለም፣ በእንትን ነው፣ በደላላ ነው የጨረስኩት። በደላላ ነው የጨረሰልን። ከፍዬ ለመሄድ አዎ። ይህን 194,000 ብር ከሰጠሁት ቀጥታ ትኬቱን ይቆርጥልኛል፣ እወጣለሁ።
ሙሉ ስንት ነው 190,000 የጎደለ?
እንዴት ናችሁ?
ሰላም።
ቤላ።
አጠቃላይ ክፍያው 450,000 ብር ነው የነበረ።
ሙሉ ለታመመ ረፍት እንደዚህ ረፍት። እሺ ቤላ ስትጽፊ አይቼሽ ነው የሳቅኩት።
እና እባክሽ መማር በቪዲዮ ገብቼ ራሱ ተንበርክኬ በለመንኳችሁ እንደው እባክሽ ይህን
አይ እኔማ የት ነው የሚሄደው ብዬ ነው። ሰማሁ።
ሮማንያ።
እድል መቼም በህይወቴ የማላገኘው እድል ነውና እባክሽ መማር።
ሮሜኒያ።
ሮማንያ።
አውሮፓ ሮማንያ ጀርመን ጠገብ ነው።
ኧረ እዚያ አውቀዋለሁ፣ ግን ሮሜኒያ ምን አለ?
ጫጫታ ውስጥ ስለሆነ እሱም ማውራት አይችልም፣ እኛም መስማት አልቻልንም።
በስ የስንት አመት ኮንትራት ነው የሚወስደው? የ2 አመት።
የ2 ዓመት ቪዛው የተመታው ለ3 ወር ነው የሚለው።
ደላላዎች አሉ የሚወስዱ ወደዛ።
ከዛ ስንደርስ ግን የ2 ዓመት ነው የሚሰጡን። አዎ ትክክል።
እግዚአብሔር ይርዳ እስኪ።
በእርግጥ
እባካችሁ እንደው ተንበርክኬ ቢሆን ለምናችሁ እባካችሁ እዚህ ጉድ እንደው ይህን እድል መቼም ቢሆን በህይወት ያላገኘውም እና እባክሽ መማር እባክሽ አስተባብሪ።
አይ ቪዛውን ፊታውራሪ አይቶ
የአንቺን ራሱ ድምፅ ወሰደው።
ባጃጅ ነው የምትመጣው ነው የሆነ ቦታ እየሄድክ ነው?
መማር ያልሰማሁሽም connection ስለሚያስቸግረኝ አልሰማኋችሁም።
አይ የሆነ የሚሰማበት ቦታ
እሺ አይ በቃ ወይ ሌላ ቀን እንግዲህ ሌላ ቀን።
Connection ስለሚያስቸግረኝ አልሰማኋችሁም።
የ connection ችግር እኮ አይደለም ተስፋዬ፣ አንተ ያለህበት ቦታ ነው እንጂ connection ቀይ አላበራ ምን አላበራ።
መማር ያልሽውን አልሰማሁሽም። Connection በጣም ነው የሚያስቸግረኝ።
የአንተ ያለህበት ቦታ ጫጫታ ነው ወይ መኪና ውስጥ ነው ያለው። ለዛ ነው የማትሰማ። Connection ጥሩ ነው።
ኧረ አይደለም፣ እዛ እንትን ዋቢ ሸበሌ አካባቢ ነው ያለሁት እንትን ሜክሲኮ።
እንግዲህ በምን እንሰማማ? እንግዲህ ናቡት ያለሽ እነዚህ ናቸው።
መማር እንተኛ በቃ።
አለው comment አድርጌያለሁ።
ደህና ደሩ።
እንተኛ።
ሁላችሁም ደህና ደሩ ብያለሁ።
ሰዎች የሚያግዙ ከሆነ እንጠይቃለን።
ቪዛውን
ቪዛውን ያሳይ የምትሉ ሰዎች ግን ለምን አስባችሁ ነው? ቪዛውን ያሳይ ይላሉ። ምን ያደርግላችሁ?
እውነታቸው እነሱማ እውነተኛ መሆኑን አንዳንዴ እኮ አስቸጋሪ ልክ ናቸው እንዴ ዝም ብሎ
ልክ ናቸው።
እንዴ?
ግን እኔ ምንድነው ሚኪ ባለፈው ሲያወራ ሚኪም ገብቶ ነግሮናል። ሚኪ ፊት አውራሪ አግኝቶታል እና አግኝቶት ትክክለኛ ቪዛ ነው ምናምን ብሎ ነው።